ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴን ባውጥቶ አልቅሶ መከረኝ። እንዲህ ሲል መከረኝ፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ከዚህ ቀደም የሆነ ቪዲዮ አሳይቻችሁ ነበረ፣ ሰርቼ ነበረ። ይህንን መጽሐፍ ወደ እናንተ አድርሼ ነበር ወይም አስተዋውቂያችሁ ነበር። አማርኛ መማሪያ መጽሐፍ ነው። የኔ የመጀመሪያ አማርኛ ስዕላዊ መጽሐፍ ይላል። በአምስት የተለያዩ ቋንቋዎች፣ በአማርኛ እና በጀርመንኛ፣ በእንግሊዝኛ፣ እንደዚሁም በአፋን ኦሮሞ፣ በትግርኛ እና በስዋሂሊ እየተዘጋጀ፣ በአምስት የተለያዩ ቋንቋዎች የተዘጋጀ መጽሐፍ ነው። ድንገት ያኛውን ቪዲዮ ላላያችሁ ሰዎች link ኡን ከታች አድርግላችኋለሁ። ዋጋው ውድ አይደለም። በጣም በቀላሉ ሳንቲም ነው መግዛት የምትችሉት ነው። ለብዙ ሰዎች ስጦታ ልትሰጡት የምትችሉት አይነት መጽሐፍ ነው። ይሄ በነገራችን ላይ ስዕላዊ መጽሐፍ ነው። ብዙ ነገሮች አሉት። ድንገት ያኛውን ቪዲዮ ያላያችሁ፣ ሶፊ እየተጫወተች ያያችሁት የመጀመሪያው ደግሞ ስዕላዊ puzzle ነው። ኢትዮጵያዊ የሆነ puzzle ነው። መጀመሪያ ከእቃው ሲመጣላት ከወንድሟ ጋር በጣም ተጣልታ ነበረ፣ የኔ ነው ብላ ማለት ነው። Still now የእሷ እቃ ሆኖ ቀርቷል። በምንም ተአምር ወንድሟ እንዲነካ አትፈቅድለትም። እንዴት እንደወደደችው ልነግራችሁ አልችልም። Normally ብቻዋ እንደዚህ ብዙ busy የምትሆን ልጅ አይደለችም። ከወንድሟ ጋር በጣም ብዙ ነገር ላይ አብራ ነው የምትሆነው ወይ ከኔ ጋር እንጂ ብቻዋን ብዙ busy አትሆንም ሶፊ በባህሪዋ። ይሄ puzzle ግን በጣም ከምላችሁ በላይ ብቻዋን busy እያደረጋት ነው እና ሄዳ ቁጭ ብላ አንድ አፍታ ትገጣጥመዋለች። ከዛ መልሳ ትበትነውና ትገጣጥመዋለች። እና አንዳንድ ጊዜ ምን እየሰራች ነው ብዬ ወደ ክፍሏ ስመጣ እሱን ይዛ ቁጭ ብላ እየገጣጠመች አገኛታለሁ እና በጣም ነው የወደደችው ከምላችሁ በላይ፣ ትወዱታላችሁ በእርግጠኝነት። ልጆች ያላችሁ ወላጆች link ኡን አስገባላችኋለሁ። ያላያችሁ ካላችሁ link ኡን ከታች አስገባላችኋለሁ ማዘዝ እንድትችሉ ማለት ነው። እዛኛው ቪዲዮ ላይ ጥያቄዎች ጠይቄ ነበረ። ልጆቻችሁን አማርኛ ለማስተማር ምን አይነት ዘዴ ነው የምትከተሉት የሚለውን ነገር እስኪ ጻፉልኝ ብዬ ነበረ እና የዚህ መጽሐፍ አዘጋጅ ሀብቴ ቡክስ ባለቤት ማለት ነው ፍፄ ፍጹም ትባላለች። እሷ ስጦታ ልሰጣችሁ ቃል ገብታለች። በእኔ ስም ማለት ያው በእኔ ስም ለእናንተ ስጦታ ለመስጠት ማለት ነው። እዚህ ቻናል ላይ ለተሳተፉ ሰዎች ቃል ገብታ ነበረ እና ሁለት ሰዎች ተሳትፋችኋል። ስማችሁን እንጠራለሁ በስተመጨረሻ እና እናንተ ሰዎች ደግሞ contact address ኣችሁን ታች ላይ ጻፉልኝ ማለት ነው። እጠራለሁ ስማችሁን። Suspense ነው፣ ትንሽ ታገሱ። ከዛ በፊት ግን ለእኔ ስጦታ ተሰጥቶኛል እና እሱን ልበላችሁ። ሌላ ማለት የምፈልገው በጣም ወሳኝ ቁም ነገር ስላለ ትንሽ ታግሳችሁ ለመስማት ሞክሩ። መጽሐፎች ልካልኛለች ለእኔ ስጦታ ለልጆቼ ማለት ነው። እነዚህም ላጋራችሁ ፈለግኩ። ምናልባት ልትወዷቸው ትችላላችሁ ለልጆቻችሁ። እኔም በጣም ስለወደድኳቸው ማለት ነው። እነዚህ ናቸው መጽሐፍቶቹ። ይሄኛውም በተለይ በጣም ነው ልጅ የወደደው፣ ራፊ በጣም የወደደው የሙሉጌታ ይሰኛል። ይሄ based on true story ነው የተሰራው ይሄ መጽሐፍ። Illustration ኑ ምናምን በጣም ነው የሚያምረው፣ ስዕሎቹ ምናምን ማለት ነው። አካል ጉዳተኝነት ላይ የሚያተኩር ሆኖ ልጆች የበለጠ understanding እንዲኖራቸው፣ የተሻለ መረዳት እንዲኖራቸው አካል ጉዳት ላይ የሚረዳ ነው። አንድ ሙሉጌታ የሚባል ግለሰብ ከጊዜ በኋላ የአይኑን ብርሃን ያጣና እሱ ታሪክ ላይ ነው የሚሰራው እና በጣም interesting ነው። ብዙ ጥያቄዎች በመጠየቅ ልጆች የሚጠይቋቸው ጥያቄዎች እዚህ ውስጥ ይካተታሉ። ብዙ በጥያቄ መልስ መልኩ የተሰራ ነው እና በጣም interesting ነው። የተጻፈበት መንገድ በራሱ የተለየ ሆኖ አግኝቼዋለሁ እና የተለያዩ በሮን Stuhl ምንድን የሚባለው በተሽከርካሪ ወንበር የሚንቀሳቀሱ ሰዎችን ምናምን ሁሉ ያካትታል። አካል ጉዳተኛ እናቶች፣ ብቻ ምን ልበላችሁ ብዙ ነገሮችን ያካትታል መጽሐፉ ታሪክ ውስጥ ማለት ነው። እና ይሄ አንዱ ነው ከላከችልኝ መጽሐፍ ውስጥ፣ በጣም ወድጄዋለሁ። ገበያ ላይ ካለ link ኡን ከታች ለማድረግ ሞክራለሁ። ያገኘኋቸውን link ኦቹን በሙሉ ከታች ለማድረግ ሞክራለሁ። መግዛት የሚቻልበት አጋጣሚዎች ያሉትን መጽሐፍት ማለት ነው። ሌላኛው እዚህ ጋር አይጥና ጥንቸል የሚል አንድ መጽሐፍ ልካልኛለች። ሌሎች ሰዎች የጻፉት መጽሐፍ ነው። በነገራችን ላይ Art of ቡና የሚባል publishing ድርጅት ነው። I think እዚህ ጀርመን ያለ ይመስለኛል። እሱንም link ኡን አስገባላችኋለሁ። ይሄ የሰነፍና የታታሪ ምሳሌ አይነት ትምህርት የሚሰጥ መጽሐፍ ነው። Interesting ነው። Illustration ኑንም እንደዚሁ በጣም የወደድኩት ስዕሎቹን። እዚህ ላይ ቡሃቃ አለ፣ ምጣድ ታያላችሁ፣ ጀበና፣ ሲኒ ምናምን፣ ሙቀጫ እንደዚህ አይነት ነገሮች ታያላችሁ። እና ብዙ ጊዜ የህፃናት መጽሐፍት ላይ አኒሜሽኖቹ ይሄ ምንድን ነው የሚባሉ illustration ኑ ስዕሉን ስናይ ብዙ ጊዜ ከሆነ ቦታ ኮፒ የተደረጉ ምናምን ናቸው፣ ወይ ደግሞ ዝም ብሎ ምስል ብቻ ነው እንጂ የእውነት የእኛን በተለይ የእኛን ኢትዮጵያውያንን life style የሚወክል አይነት አይደሉም። ብዙ ጊዜ illustration ኖቹ ስዕሎቹ ልብ ብላችሁ ከሆነ። እና ይሄኛው ግን በጣም ደስ የሚል በደንብ ጊዜ ተሰጥቶት በደንብ የተሰራ መሆኑ ያስታውቃል። ታሪኩም በጣም interesting ነው። ጥንቸልና አይጥ ይሰኛል። ከታች አደርግላችኋለሁ የዚህንም link። 10 አህዮች የሚባል አንዲት የውጭ ዜጋ NGO ላይ ትምህርት ቢሮ የምትሰራ፣ ትምህርት ሚኒስቴር ጋር በተገናኘ NGO ላይ ትሰራ የነበረች ሴት የጻፈችው ነው። እዛ ላይ ከኋላ ታሪኩ ስለተጻፈ ነው። እና ይሄ ግን ስዕላዊ ነው። እኔ ይህንን መጽሐፍ እንዴት ተጠቀምኩበት መሰላችሁ? መጽሐፉን እየገለጥኩኝ ስዕሎቹ ማለት ነው። ይሄ እንዳለ illustration ነው፣ ምንም ጽሁፍ የለውም። እና እኔ ታሪክ የራሴን ምናባዊ ታሪክ ፈጥሬ ነው ለልጄ ስተርክለት የነበረው። ይሄ ስዕሎቹ የኢትዮጵያ ስዕሎች አኗኗር ስለሆነ ምን እንደሚመስል ምናባዊ ታሪኮች የፈጠርኩኝ፣ ለምሳሌ እንደዚህ እያደረጉ ነው፣ እንደዚህ ነው፣ እንደዚህ ነው፣ ጠዋት ሲነሳ እንደዚህ ያደርጋል ገበሬ፣ እንደዚህ ምናምን የሚሉትን ነገሮች እየተረኩለት ነው። ለልጄ ለትልቁ ልጄ ነው ይህንን መጽሐፍ ያነበብኩለት፣ እነዚህ መጽሐፎች ያነበብኩለት ያለው እና በጣም ወዶታል። እዚህ ስዕሎቹ ማለት ነው። 10 አህዮች ይሰኛል። 10 Donkeys ርዕሱ። እዚህ ጋር ደግሞ ሁለት መጽሐፎች አሉ። ሰመድ in the Desert እና ሰመድ in the Forest ይሰኛል። ሰመድ በጫካ ውስጥ እና ሰመድ በበረሃው ይሰኛል። በአማርኛ እና በእንግሊዝኛ የተጻፈ መጽሐፍ ነው። ይሄም ስዕላዊ ነው። በጣም interesting ነው። ወጣ ያለ ታሪክ አለው። እኛ አሁን ብዙ ጊዜ የምናስበው ስለ በረሃ ስለምናምን ስናስብ ብዙ አሁን ስለ በረሃ እኛ ሀገር ብዙ አይወራም። እውነት ለመናገር ግን በረሃ እኛም ሀገር አለ እና ያኛውን ደግሞ part የሚወክል አይነት መጽሐፍ ሆኖ አግኝቼዋለሁ። ሌላኛውን ደግሞ የኢትዮጵያ ገጽታ ማለት ነው። ብዙ ገጽታን ያላታል፣ ዥንጉርጉር ናት ሀገራችን እና እሱ በጣም interesting ነው። ጫካውም የ life ይሄ የ jungle life ከእንስሳት ጋር ያሉ የተለያዩ ውይይቶችን አይነት ታሪክ ያለው ነው። ከእንስሳት ጋር የሚነገሩ ውይይቶች እንደዚህ አይነት ታሪክ ነው ታሪኩ ይሄ በጫካ ውስጥ የሚለው ማለት ነው። ሰመድ in the Desert ደግሞ የሚለው camel አለው ምናምን፣ የበረሃ እንስሳት አሉ አይደለ? እነዚህ ostrich ምናምን፣ ሰጎን፣ ጥንቸል ብቻ እንደ እሱም ከእንስሳት ጋር የሚወከል ነው። ግን more የበረሃማውን ደግሞ እንስሳት የሚወክል አይነት ታሪክ ነው ያለው ይሄኛው እና አቀራረቡ ይሄም ትንሽ መስጦኛል። ብዙ ጊዜ እንትን ስንል እኛ ለምለሟ ኢትዮጵያ ምናምን ብቻ ነው የምንለው እንጂ ቢጫዋን ወይ በረሃማውን part ብዙም አንጠራውም ወይም ደግሞ አንገልጸውም በታሪኮቹ ምናምን፣ ስለ ልምላሜ ብቻ ነው የምናወራው እና ያኛውም ውበት አለው። ሁሉም ገብቷችኋል። ሁሉም ቦታ ላይ የራሱ ውበት አለ። እያንዳንዱ የአመቱ ወቅቶች ራሳቸው የየራሳቸው ውበት አላቸው አይደለ? እና እሱን ነገር እዚህ ውስጥ አይቼበታለሁ። ጫካ ውስጥ ያሉ እንስሳትና በረሃ ውስጥ ያሉት እንስሳቶችን እዚህ ውስጥ በደንብ እናገኛቸዋለን በታሪክ ተዋቅረውና ይሄኛው በዛ መልኩ variety ያለው መጽሐፍ ሆኖ አግኝቼዋለሁ። ይህን መጽሐፍ ይሁን ታሪኩን ይሁን ልወቀው አልወቀው አላቅም። አሳ አጥማጁ የሚባል ታሪክ ታውቃላችሁ አይደለም? በጣም famous ታሪክ ነው። I think መጽሐፍም ነበረው፣ መጽሐፍም መሰለኝ ያነበብኩት፣ ትረካዎችም ምናምን አሉት፣ በሬዲዮ የተተረከ ይመስለኛል። እንደሱ አይነት ታሪክ ነው። ራሱ ይሁን አይሁን አላቅም። ብልሁ አሳ አጥማጅ ይላል እና ሃይንሪሽ ቦል፣ ይሄ ትርጉሙ ይመስለኛል። እርግጠኛ ግን አይደለሁም። ግን ወደዛ ምስጥ አድርጎኛል በጣም ታሪኩ። ይሄ የሚያዝናና ታሪክ ነው። ለአዋቂም የሚያዝናና ነው እንኳን ለልጅ። እና ለልጅ ያነበብኩለት፣ ስዕሎቹ በጣም ወዷቸዋል። ለልጅ ያነበብኩለት በጣም ተመስጦ ነበር ሲሰማኝ የነበረው። አማርኛውን እያነበብኩኝ ከዛ በኋላ ነው በጀርመንኛም የምነግረው የነበረው። ያው የኔ ልጆች እንደምታውቁት ሙሉ በሙሉ አማርኛ አይችሉም አይችሉም፣ ምንም ማለት ይቻላል። ለመናገር ዝም ብዬ ነው የምደክም ያለሁት፣ ግን ያው ዝም ብዬ ብቻ እቀጥላለሁ። የማደርገውን ጥረት እቀጥላለሁ። የሆነ ቀን ገንፍሎ ሊወጣ ይችላል። ምክንያቱም እዚህ ከሌላ ሰው ጋር discuss ሳደርግ፣ ሳወራ በአማርኛ ስለማይሰሙ እንትን የላቸውም ማለት እነሱ practice የማድረጊያ እድልም ስለሌላቸው ሊሆን ይችላል የያዛቸው ማለት የማውራት ነገሩን ብዙም የማይሞክሩት። Anyways ግን እሞክራለሁ ሁሌም በተቻለኝ አቅም። ለማንኛውም ይህንን ተረቶች በአማርኛ ስለሆነ ይሄ የተጻፈው ሙሉ በሙሉ በአማርኛ ነው እና በአማርኛ እያነበብኩለት ነው የነገርኩት የነበረው እና በዚህ ነበር የጀመርነው I think ምሽታችንን። እና በጣም ነው የወደደው። የዛን የመጣ ቀን ነው ያነበብኩለት እና ታሪኩ ደግሞ በጣም ያዝናናል። ልጄ smart መሆኑን ተረድቻለሁ። በዛ ላይ ደግሞ anyways ለአዋቂ ራሱ በጣም የሚያዝናና ታሪክ ነው ይሄ። በጣም ደስ የሚል ታሪክ ነው። Anyways ብልሁ አሳ አጥማጅ የሚለው ማለት ነው። እና እነዚህ መጽሐፎች ልካልኛለች ለልጆቼ እንዳነብላቸው ማለት ነው። በጣም ነው የወደድኳቸው የእውነት። Thank you፣ በጣም thank you so much ፍፄ ማለት እፈልጋለሁ። ሀብቴ ቡክስን በእናንተ ስም አመሰግናለሁ እና በልጆቼ ስም። በተጨማሪ አሁን እና እዚህ ባለፈው ለተሳተፋችሁ ሰዎች ሁለት ልጆች ሽልማት አዘጋጅታለች ፍፄ ወይም የሀብቴ ቡክስ ባለቤት። ሀብቴ ቡክስ ማለት እዚህ ጀርመን ሀገር የተመሰረተ ያለ አንድ መጽሐፍ የማተሚያ ድርጅት ወይም ደግሞ መጽሐፍቶችን publish የሚያደርግ፣ ለገበያ የሚያቀርብ ድርጅት ነው። ኢትዮጵያዊት ናት። እና ለምሳሌ እዚህ ጀርመን ወይም ሌሎች የአውሮፓ ሀገራት የምትኖሩ የመጽሐፍ ፍላጎት ያላችሁ ወይ የጻፋችሁ፣ አለበለዚያ ደግሞ የመጽሐፍ ፍላጎት ያላችሁ፣ illustration መስራት የምትችሉ፣ ስዕል ማለት ነው፣ ስዕል መስራት ክህሎት ያላችሁ፣ ብቻ ከመጽሐፍና መጽሐፍ ነክ ነገሮች ጋር መስራት የምትፈልጉ ግን መንገዱ እንዴት መሄድ እንዳለባችሁ መንገዱን የማታውቁ ወይም ግራ የገባችሁ ብዙ ሰዎች ልትኖሩ ትችላላችሁ እና ልታነጋግሯት ትችላላችሁ። አብራችኋት የምትሰሩበት opportunity ዎች አሉ። ከዛ ባለፈ ደግሞ መጽሐፍ ማሳተም የምትፈልጉ ከሆነ በዚህ መልኩ መጽሐፍቶቻችሁ ወይም የጻፋችሁትን ነገር ወይም ሌሎች create ያደረጓቸው ነገሮች ካሉ፣ ከልጆችም ጋር በተያያዘ ማንኛውም በመጽሐፍ መልክ ሊወጣ የሚችል ነገር፣ በህትመት መልክ ሊወጣ የሚችል ነገር ካለ contact ልታደርጓት ትችላላችሁ። በዚህ መልኩ already እሷ ስራ ውስጥ ስላለች መንገዱ ተጠርጓል ማለት ነው። ብዙ ነገሮች ይቀላሉ። ይሄንን መልእክት ማስተላለፍ ፈልጋለሁ። ብዙ ሰዎች ምን ማድረግ እንዳለባችሁ ግራ ገብቷችሁ ግን ብዙ ነገር እጃችሁ ላይ ያለ፣ መስራት የምትፈልጉት ብዙ ነገር እያለ ወደኋላ የተመለሳችሁበት አጋጣሚ ሊኖር ይችላል፣ ወይም ወደኋላ የቀራችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ ይህንን መንገድ በዚህ አጋጣሚ መጠቆም እፈልጋለሁ። በስተመጨረሻ እንግዲህ ባለፈው የለቀኩት ቪዲዮ ላይ የተሳተፋችሁ ሁለት ልጆች ስላላችሁ ለእናንተ ስጦታውን እንዲደርሳችሁ አደርጋለሁ እና ስማችሁን እዚህ ጋር ጠቅሳለሁ። ማተባ አበራ፣ ማህተባ አበራና ኤስተር መንግስቱ፣ ኤስተር መንግስቱና ማህተባ አበራ እዚህ ቪዲዮ ላይ ከታች አድራሻችሁ የኢንስታግራም አድራሻችሁን ጻፉልኝ comment ላይ ማለት ነው። እና ደግሞ ሀብቴ ቡክስን check አድርጉ። ኢንስታግራም ላይ ሀብቴ ቡክስ የሚባል ኢንስታግራም ቻናል አለ፣ account አለ። እሱን check ለማድረግ ሞክሩ። ምን ምን ነገሮች እንዳሉ እዛ ላይ ማየት ትችላላችሁ። habtebooks.com ደግሞ አላት። እቃዎቿን፣ መጽሐፍቶቿን እና ሌሎችም puzzle ኦችን መሰል ነገሮችን የምትሸጥበት ማለት ነው። እዛ ገብታችሁም ማዘዝ ትችላላችሁ። የምትፈልጉትን እቃ ለልጆቻችሁ ይጠቅማል የምትሉትን፣ ለሌሎች ሰዎችም የምታውቋቸው ነጮችም ካሉ እዚህ እንደ ስጦታ ቋንቋችሁን እንዲማሩ ልትሰጧቸው ትችላላችሁ። ይሄ Taschenbuch ነው የሚባለው አይደለ? Pocket book ነገር ነው። የትም ቦታ ተይዞ ሊኬድ የሚችል ስለሆነ እንደ ስጦታ ቅልብጭ ያለች ነገር ናት። እንደ ስጦታ ለሰው ልትሰጡት የምትችሉት ነው። ዋጋው ውድ አይደለም። በጣም ቀላል ነው። Plus ደግሞ በጣም interesting ነው። Even እዚህ ጀርመን የምትኖሩ ቋንቋ በመማር ላይ ያላችሁ ሰዎች ካላችሁ አዲስ ከሆናችሁ ይሄ በጣም በብዙ መልኩ ይጠቅማችኋል። ስዕላዊም ስለሆነ ብዙ ነገሮችን በቀላሉ እንድትረዱ ይረዳችኋል እና እንደ ቋንቋ መማሪያም ልትጠቀሙበት ትችላላችሁ። ስዋሂሊ ተናጋሪ ኬንያውያን፣ ዩጋንዳውያን፣ ታንዛኒያውያን ካሉ እንደዚሁ ለእነሱ ልትጠቁሙ ወይም ደግሞ ስጦታ ልትሰጧቸውም ትችላላችሁ። በእንግሊዝኛ ተጽፏል already። ስለዚህ ሌላም ሀገር ያላችሁ ሰዎች፣ እንግሊዝኛ ለመማር የምትፈልጉ ሰዎችም ልትጠቀሙበት ትችላላችሁ። ለልጆቻችሁ እንግሊዝኛ እንዲማሩበትም ልትገዙላቸው ትችላላችሁ፣ አማራጭ ማለት ነው። ትግርኛ ተናጋሪ ከሆናችሁ ትግርኛ ስለተሰራ ይሄ መጽሐፍ በትግርኛም ስላለው ልትገዙ ትችላላችሁ። አፋን ኦሮሞ የምትችሉ ሰዎች እንደዚሁ በአፋን ኦሮሞ ስለተዘጋጀ ልትገዙት ትችላላችሁ ማለት ነው። ወይ የምታውቋቸው ሰዎች ካሉ እንደዚሁ ስጦታ ልትሰጧቸው ትችላላችሁ። ለልጆቻቸው ወይም ለራሳቸው ሊጠቀሙበት ይችላሉ ብላችሁ የምታስቧቸው ሰዎች ማለት ነው። በዚህ መልኩ እንግዲህ የእኛን ሰዎች ማበረታታት፣ እርስ በርሳችን ተያይዘን ወደ ተሻለ ነገር ለመምጣት መተጋገዝ ያለብን ብዬ አስባለሁ። ማወቅ ጥሩ ነው። ባናቅ፣ ይሄ መጽሐፍ እንዳለ ካላወቅን ሄደን የመግዛት እድል አይኖረንም። ስለዚህ አሁን አውቀናል። ቢያንስ ካወቅን ለራሳችንም ለመጠቀም መሸመት ጥሩ ነው እና ደግሞ እህታችንንም ማገዝ አለብን ብዬ አስባለሁ። እና ያ ይህንን ይመስላል እንግዲህ የዛሬ ቆይታችን። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።